ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ? ሳምንቱ እንዴት አለፈ? ያው ተመስገን ነው። እየሄደ ነው፣ እየሮጠ ነው ለበዓሉ። እኛም እንሄዳለን፣ ጊዜውም ይሮጣል አለ ነው። እግዚአብሔር ሰላም ያድርገን፣ አገራችንን ሰላም፣ ምድራችንን ሰላም ያድርገን። እስኪ ዛሬ አንዳንድ ነገሮችን እንማማር ከመኪና ጋር ተያይዞ። ስለ መኪናችን እስኪ ምን ያህል ትንሽ እስኪ እናውቃለን የሚለውን ነገር አጫውታችኋለሁ። እስኪ ከዘይት service ጋር ተያይዞ ያለውን ነገር እናውራ። የዘይት service ማለት በመኪና ኪሎ ሜትር አለ። በኪሎ ሜትር service የምናደርገው እና ይህ ኪሎ ሜትር 5000 ኪሎ ሜትር ነው። በተለምዶ 5000 ኪሎ ሜትር ላይ ነው መኪና service የሚደረገው። 5000 ኪሎ ሜትር ላይ ግን service ስናደርግ በምን ያህል ሁኔታ ውስጥ ነው 5000 ኪሎ ሜትር? በእርግጥ ስታንዳርዱ የተቀመጠው 5000 ኪሎ ሜትር ነው። በቃ መኪና service የሚደረገው ግን እነሱ 5000 ኪሎ ሜትር ብሎ ያሉት ቦታ አለው። ለምሳሌ አስፋልት ላይ ብቻ የሚነዳ መኪና 5000 ኪሎ ሜትር ላይ ቢቀየር ምንም ችግር የለውም፣ አግባብ ነው። ግን እልም ያለ በረሃ ላይ፣ አቧራ ቦታ ላይ፣ ውስጥ ለውስጥ የተለያዩ ቦታዎች አሉ። እኛ አይመስለንም እና ሁሌ air cleaner ኡን clean ስናደርግ፣ ስናጸዳ የሚወጣው አቧራ እሱን አይተን ራሱ መወሰን እንችላለን አካባቢያችን ላይ። እና ስለዚህ ቢያንስ ከዛ አልፎ የሚገባ dust አለ፣ ይሄ አቧራ። እንደዛ አይነት አካባቢዎች አሉ። በጣም አቧራ የሚያስቸግርባቸው አካባቢዎች አሉ። እንደዛ አይነት አካባቢ ላይ ምን በ5000 ኪሎ ሜትር ብንቀይር ምንድን ነው ጉዳቱ? ምንድን ነው ጥቅሙ? ምንም ጥቅም የለውም። ጉዳት ግን በደንብ አለው። የመኪናችንን እየገደልነው ነው ማለት ነው። በሚገርም ሁኔታ መኪናው እየሞተ ነው። አንዳንዱ እንደውም ምን ችግር አለው፣ ከዚህ በፊትም እንደዚህ አሳልፌ ቀይሬ አውቃለሁ ይላል። ምንም አይሆንም፣ 7000 ላይም 8000 ላይም ቀይራለሁ ይላል። ግን እነሱ አግባብ ናቸው? እውነት ካለማወቅ ነው ወይስ ከማወቅ? እና እነዚህ ነገሮች በኋላ ሄዶ ሄዶ ዋጋ ያስከፍሉናል። መኪናችን ላይ ዋጋ የሚያስከፍሉ ወጪ ነው የሚያስወጡ፣ በጣም ትልቅ ወጪ ነው የሚያስወጡ። ሞተር እስከ ማውረድ ድረስ ሊያደርሱን ይችላሉ። በጣም የገጠመኝ ነገር አለ እና አቧራ የበዛበት ቦታ ላይ በጣም መስራት፣ መኪና በጊዜ በጊዜ መኪናችሁን check ማድረግ አለባችሁ። ያ ማለት 5000 ሆኖ አቧራ በጣም ያለበት ቦታ ላይ ከሆነ በ3000 ኪሎ ሜትር መቀየር፣ በ3000 ኪሎ ሜትር መቀየር አግባብ ነው። በቃ ያ በጣም አቧራ ከሆነ 4000 ራሱ እስኪገባ ድረስ አለመፈለግ። በእርግጥ ነገሮች ያው ዘይቶች ምናምን ውድ ነው፣ ምንም ጥያቄ የለውም። ግን ከመኪናችን ከምናወጣው ወጪ አይበልጥም። ሞተር service ከማድረግ ወጪ አይበልጥም። ስለዚህ እነዚህን ነገሮች እንዴት ታያላችሁ የሚል ሀሳብ ነው የማነሳው። እና እንደዛም ሆኖ እንደውም አቧራም የሆነ ቦታ ላይ ሆኖ 5000 መሆኑ፣ በ5000 እንኳን መሆኑ ብቻ ቀርቶ 5000 ላይ ንጹህ ዘይት እንኳን ይሄ ተጠቅመን ብንቀይር፣ ንጹህ ዘይት ስላችሁ የ packed የሆነ ዘይቶች አሉ። Internationally የታሸጉ engine oil ኦች አሉ፣ የሞተር ዘይት። እነዚህ ኦይል ሊቢያ፣ እነ ቶታል፣ እነ ካልቴክስ የተለያዩ ምርቶች አሉ። በጣም ብዙ ናቸው። እና ከእነሱ ውስጥ ትክክል original ዘይቶች ብንጠቀም፣ አሁን እንደ እንትን እየሆነ የመጣው ባለቤትም ሁሉም እየለመደ የመጣው የመኪና ባለቤት ገራጆች ላይ ይሄ ከቅጂ ዘይት ጋር ተያይዞ፣ ቅጂ ዘይት በራሱ እንደው ቀርታችሁ እስኪ የሆነ ሰዓት ላይ አሽትቱት፣ ወደ አፍንጫችሁ አምጡና አሽትቱት። በጣም ነው የሚገማው፣ በጣም ይሸታል። እና እሱን ነው እንግዲህ የምንጨምረው። በጣም ነው የሚገማው። Recycle የሆነ ነው። I don't know ከምን ውስጥ ከምን recycle አድርገው እንደሚሰሩት አላውቅም። ይሄ ከገራዥ ላይ የተቃጠሉ ዘይቶች የሚሰበስቡ አሁን አዲስ የተጀመረ ነገር አለ እና እሱን recycle አድርገው ያምጡት ምን እሱ ራሱ አንድ የራሱን ጥናት የሚፈልግ ነገር ነው። ግን የሆነ በጣም ይሸታል፣ በጣም የሚገማ ነው። በተወሰነ ኪሎ ሜትር ሄዳችሁ 200 300 ኪሎ ሜትር ላይ ዘይቱ በጣም ቀጥኖ ከሰል ነው የሚሆነው። እና እስኪ በዚህ ዙሪያ ላይ በጣም የምታውቁ ሰዎች ትኖራላችሁ። Especially ከገራዥ እንትን ላይ ተያይዞ ባለ ንብረትም የገጠማችሁ ነገር ይኖራል። እና እስኪ ምን ትላላችሁ? ይሄ ነገር ጥሩ ነው ወይስ ምንድን ነው? ከኑሮ ጋር ስለተያይዛችሁት ይሁን ወይስ ምንድን ነው? አልገባኝም። Discount ስላለው ቀነስ ስለሚል ይሆን? እስኪ ይህን ነገር comment ላይ ጻፉልኝ። እና ቅጂ ዘይት ተጠቅማችሁ 5000 እና 6000 የምታደርጉ ሰዎች ይህ ጥሩ አይደለም። መኪናውን በጣም ያጨሳል። እንደገና ቆሽሾ ነው። ዘይቱን በሚቀየርበት ጊዜ flush እንኳን አናደርግም።
Flush አድርገን ያን አውርደን flush አድርገን እንኳን ብንቀይር፣ flush ተደርጎ ቢሆን እንደዛ 6000 7000 መኪናውን አሽታችሁት ተጠቅማችሁ ብር ብቻ ብር ብቻ ተገኝቶበት። በጣም የገጠመኝ የኮድ 3 መኪኖች ላይ፣ ኮድ 3 መኪኖች ላይ በጣም ታሽቶ መኪናው ታሽቶ አፈር ድሜ በልቶ ሰርቪሱ ገና ነው ይለዋል ይላሉ እና አልደረሰንም ባለፈው ነው የቀየርኩት አይነት ነገር። ይሄ አግባብ አይደለም። ይሄ በጣም ጥሩ ያልሆነ ነገር ነው። እና እስኪ ደግሞ አንድ ነገር አለ። ይሄ ከዘይት ስንቀይር የምንጠቀመው ይሄ አስተሳሰር፣ ታፖ አስተሳሰር፣ oil pan ላይ ያለ አስተሳሰር በጣም ብዙ መኪኖች field ላይ site ላይ የሚሰቃዩበት ነገር። ይሄ oil pan ላይ ያለ ብሎን አለ እና ይሄ 17 ቁጥር 19 ያለ ከዛም ከፍ ሊል ይችላል። ያው እነሱ ነገሮች መስክ ላይ ከከተማ ውጭ በሚካሄድበት ሰዓት ልክ ከገራዥ ቀይሮ ሲወጡ በተለያየ አይነት ባለሙያ ነው አብዛኛው ሰው። ዛሬ አንዱ ካሰረ ነገ ሌላ ሰው ነው የሚያስረው፣ ከነገ ወዲያ ሌላ ሰው ነው የሚያስረው እያለ ነው የሚሄደው እና ሁሉም ሰው የተለያየ force ነው የሚጠቀመው ታፖ ላይ። እና እሱ ነገር ላይ ብንጠነቀቅ፣ የብሎን አስተሳሰር step አለው፣ ደረጃ አለው። በዚህ የሚታሰሩ አሉ፣ በዚህ አለ፣ በዚህ እያለ በትከሻ እያለ ይሄዳል። እና በዚህ በእጅ እስከዚህ በዚህ በሚታሰርበት እኛ በዚህኛው በመዳፋችንና በትከሻ ብናስረው ብናጠብቀው damage ሊሆን ይችላል። ወይም ደግሞ ይሄ ይጦዝና እንትኑ ብሎኑ መንገድ ላይ በሚሄድ ሰዓት ሙቀት በሚያገኝ ሰዓት ዘይቱን ይተፋዋል፣ ይለቀዋል። ፊልትሮም ላይ ፊልትሮ ስናጠብቅም እንዴት ነው ምንድን ነው መደረግ ያለበት? Step በ step ምንድን ነው መደረግ ያለበት? እንዴት ነው መታሰር ያለበት? የሚሉ ነገሮች ወሳኝ ናቸው። ምክንያቱም ብዙዎቹ መስክ ከሄዱ በኋላ ሞተር በዚህ ጉዳይ ሞተር የነከሰባቸው ሰዎች አሉ። ለፊልትሮ original ፊልትሮ ለመግዛት በጣም ሰስተው አብዛኞቹ የመኪና ባለቤቶች፣ የኮድ 3 መኪና ባለቤቶች original ፊልትሮ ለመግዛት 2000 እና ምናምን ብር ለማውጣት ከብዷቸው በጣም የወረደ የ6,000 እና አራት፣ ይቅርታ፣ የ600 እና የ400 ብር ፊልትሮ ገዝቶ ትንሽ እንደሄደ ዘይት ፈሶ ሞተር የነከሰባቸው ባለቤቶች አሉ። መናውቀው ነገር ነው። ስለዚህ እስኪ ይሄ ነገር አግባብ ነው ወይ? ምን አለ ትንሽ ከፍ አድርጎ ከሚወጣው ከሞተር service፣ እንግዲህ አሁን ላይ ባለው የሞተር service ምን ያህል ወጪ እንደሚያስወጣ ታውቃላችሁ። እና በ400 በዚህ 2000 ብር ፊልትሮ እስከ 200 ምናምን ሺህ ብር ሞተር service ድረስ ሊወጣ ይችላል። እና ከምን ጋር ተያይዞ ነው? ከስግብግብነት ጋር ነው ወይስ ከምንድን ነው? አልገባኝም። እና መኪናው ገቢ እስካስገባ ድረስ ጊዜውን ጠብቆ ባለው እንትን time interval 5000ም ከሆነ 5000 ንጹህ ዘይት ካልሆነ ደግሞ ቀደም ብላችሁ በ3000 እስከ 4000 ባለው ወደዚህ ቀደም ብላችሁ ቢቀየር መኪናው ሙሉ ደህንነቱ የተጠበቀ ይሆናል። በዛ ላይ engine treatment ኦች ብንጠቀም፣ ዘይትም ስንቀይር፣ ይቅርታ፣ ዘይትም ስንቀይር flush አድርገን ብንጠቀም፣ ብዙ ሰርቶ ከሆነ flush አድርገን በተወሰነ ሊትሮች በ2 ሊትር ምናምን flush አድርገን እንጠቀም። የመኪናው ደህንነት more አሪፍ ይሆናል። ለጉልበቱም ለሁሉም ነገሩ አሪፍ ይሆናል። Original ፊልትሮ ብንጠቀም ለዘይትም ለናፍጣም ከመኪናው ደህንነት ጋር ተያይዞ እና በዚህ ጉዳይ ምን ትላላችሁ? እስኪ ያላችሁን ሀሳብ comment ላይ ጻፉልኝ። አመሰግናለሁ። Like፣ subscribe ማድረግ እንዳይረሳ። Thank you.